ጤና ይስጥልኝ የተከበራችሁ የአውራምባ ታይምስ ቻናል ተከታታዮች፣ ወቅታዊውን የኢትዮጵያ ፖለቲካ በማስመልከት የትግራይ ክልል ፕሬዝደንት ዶክተር ደብረጽዮን ገብረ ሚካኤል ከጥቂት ሰዓታት በፊት በትግርኛ ቋንቋ ጋዜጣዊ መግለጫ ሰጥተው ነበር። እኛም መግለጫውን ወደ አማርኛ መልሰነዋል። እንግዲህ በርካታ ኢትዮጵያውያን ይህንን የአማርኛውን ትርጉም መስማት ስላለባቸው ጊዜ ወስደን የተረጎምነው ሳይሆን simultaneous interpretation በሚባለው አይነት አቀራረብ የሚቀርብ ትርጉም ነው የሚሆነው። እንግዲህ ዶክተር ደብረጽዮን የሰጡትን መግለጫ እንደሚከተለው እናቀርብላችኋለን።
ህልው ኩነታት ብዝምልከት ገምጋማት ኣካይድና ነርና። ናይ ውድብ ኣመራርሓ፣ ናይ ውድብ ማእከላይ ኮሚቴ፣ ብመንግስቲ እውን ከምኡ።
እንግዲህ ወቅታዊውን የኢትዮጵያ ፖለቲካ ሁኔታ ገምግመን ቀጣይ አቅጣጫዎችና ውሳኔዎችን አስቀምጠናል። ይህ ውሳኔ በርካታ ዝርዝር አቅጣጫዎች ተቀምጠውበታል። ዛሬ እዚህ የቀረብኩት ሁሉንም በዝርዝር ለማቅረብ አይደለም በማለት ገለጻቸውን የጀመሩት ዶክተር ደብረጽዮን ዛሬ እዚህ የቀረብኩት ከወሰናቸው ውሳኔዎች መካከል ወሳኝ የሆነ አንድ ቁልፍ ጉዳይ ለማብራራት ብቻ ነው በማለት ገለጻቸውን እንደሚከተለው ጀምረዋል።
ሓደ ቁልፊ ጉዳይ ንህዝብና ምግላፅ ኣድላይ ስለ ዝኾነ እዩ። ንሱ እውን ማለት ኩልና ከም ንፈልጦ ህዝቢ ትግራይ
እንግዲህ ሁላችሁም እንደምታውቁት የትግራይ ህዝብ የሰማዕታትን አደራ ላለመካድ ህገ መንግስቱንም መከበር አለበት በሚል መነሻ የራስን እድል በራስ የመወሰን መብት ዋነኛ መገለጫ የሆነውን ምርጫ አድርጓል። ይህ ምርጫ ሁላችሁም እንደምታስታውሱት ታሪካዊ ሊባል የሚችል ምርጫ ነው። ምክንያቱም የኮቪድ ወረርሽኝ በነበረበት ወቅት የተደረገ ምርጫ ነው። እንግዲህ ኮቪድን እየተከላከሉ ጎን ለጎን ደግሞ ታሪካዊ ምርጫ ማድረግ ማከናወን እንደሚቻል በተጨባጭ ያሳየንበት ምርጫ ነው የነበረው። እንግዲህ ይህ ምርጫ በሀገር ውስጥ ብቻ ሳይሆን በውጭ የሚገኙ በርካታ አካላትም በተጨባጭ ያዩት ነው። ይህ ምርጫ ግን ሁላችሁም እንደምታውቁት በፌዴራል መንግስት በኩል አልተወደደም። እንዳናካሂድም በተደጋጋሚ ጫና ሲደረግ ነበር። እርምጃ እንወስዳለን እስከመባልም የተደረሰበት አጋጣሚ ሁላችሁም ታስታውሳላችሁ። እንደዛም ሆኖ ምርጫውን በማድረግ እንግዲህ የትግራይ ክልል መንግስት መስርቷል። ይህም ህገ መንግስታዊ መብት ስለሆነ እንግዲህ የፌዴራል መንግስት ከዛ በኋላ የወሰነው ውሳኔ ይህንንም ሁላችሁም እንደምታውቁት ምርጫው እንዳልተደረገ ይቆጠራል፣ እውቅና አንሰጠውም የሚል አቋም ላይ ነው የደረሰው። ይህ ተወደደም ተጠላም የትግራይን ህዝብ ውሳኔ ማክበር ነው የሚያስፈልገው።
ሓደ ውሳነ ህዝቢ ትግራይ ናይ ውድባት ናይ ገለ ውልቀ ሰባት ዘይኮነ።
ይህ አይነቱ ውሳኔ ወይም ፖለቲካዊ ውሳኔ መወሰኑ ብቻ አይደለም አስገራሚው ነገር፣ እሱን ተከትሎ የመጣው በህዝባችን ላይ ያነጣጠረ ቅጣት ነበር። እንደ ህዝብ የትግራይን ህዝብ ለመቅጣት በርካታ እርምጃዎች ተወስደዋል። በርካታ ውሳኔዎችም ተወስነዋል። እርምጃውም ዝም ብሎ አንድ ሁለት የሚባል አይነት እርምጃ ሳይሆን ተከታታይነት የነበረው እርምጃ ነው የነበረው። በተከታታይ አንዱ አንዱን በማስከተል በተከታታይ የተወሰነ እርምጃ ነው የነበረው። አንዱ እንግዲህ አንበጣን በመመከት ሂደት ውስጥ መደረግ የነበረበትን እገዛ እሱን ግምት ውስጥ ያላስገባም ጭምር ነው የነበረው። አንበጣን ለመከላከል ያደረግነው እንቅስቃሴ ከማገዝ ይልቅ የማደናቀፍ አይነት እርምጃዎችም ሲደረጉ ነበር።
ክንዲ ምሕጋዝ ምዕንቃፍ እዩ ነይሩ።
እንግዲህ ሁላችሁም እንደምታውቁት የአንበጣ ወረርሽኝ ወይም የአንበጣ ወረራ በክልል፣ በዞን ወይም በሆነ አካባቢ የሚከለል የሚገደብ ነገር አይደለም። ምክንያቱም የሚገታ አይነት እንቅስቃሴ አይደለም የአንበጣ። ስለዚህ የፖለቲካ ልዩነት ወይም ደግሞ በፖለቲካ ምክንያት ያሉ ተቃርኖዎች አንበጣ ላይ መንጸባረቅ አልነበረባቸው።
ያው ኣንበጣ እዩ። ኣንበጣ ዓዲ የብሉን።
ምክንያቱም አንበጣ ወሰን የለውም፣ ድንበር የለውም፣ ሁሉንም ነው የሚያጠቃው። እንቅስቃሴውም በድንበር ወይም በወሰን ሳይገደብ እንቅስቃሴው ሁሉንም ሊያጠቃ በሚችል አይነት መልኩ በድንበር የማይገደብ እንቅስቃሴ ነው ያለው።
ናብ ኩሉ ኢኻ። ኣብዚኣ ግን ከነዛረብ ተገባርና ርአያ ባዕሉ
ትግራይ ድንበር በደቡባዊ ትግራይ በኩል ወደ ራያ ከቆቦ አልፎ እጅግ በጣም አዋሳኝ የነበሩ ወረዳዎች የትግራይ አካል በመሆናቸው ብቻ ወደ ድንበሩ ተጠግተው በተወሰኑ አካባቢዎች የመርጨት ተግባር ከፈጸሙ በኋላ የተወሰኑት ቦታዎች ግን የትግራይ አካል በመሆናቸው ገበሬውም ምልክት እየሰጠ ገበሬውም እዛ ሆኖ እየጮኸ ተመልሶ የሚሄዱበት ሁኔታ ነው የነበረው።
ኣብ ካልኦት ናይ ቆቦ ከባቢ እናነፀገፍ ናብ ትግራይ ከይሰገረ ራያ እዩ። ህዝቢ እውን ኣቐሚጥዎ እዩ። ብጥሜት ክንውዳእ እዩ ደልዩና መንግስቲ እዚ ብዝብል እዩ ብግልፂ ኣቐሚጥዎ። ከምኡ እውን እዩ ነይሩ። ብናይ ድሮን ዝበሃል ዝነበረ ቅዱሳት ተጋሩ ብኬሚካል ምንፀግ ኢሎም ዝሰደድዎ እውን ጥርጣረ እዩ።
ይህ እንቅስቃሴ ምንም እንኳን ህዝባችን ከዳር እስከ ዳር ተቀናጅቶ የቻለውን ያህል አንበጣውን ለመከላከል ጥረት ቢያደርግም በአስተሳሰብ ደረጃ ግን በፖለቲካ ልዩነት ምክንያት ፌዴራል መንግስት ገበሬው ለፍቶ ደክሞ ያመረተውን እህል ተጠቃሚ እንዳይሆን የፌዴራል መንግስት በፖለቲካ ልዩነት ምክንያት ምን ያህል እንግዲህ ብዙ ርቀት እንደሄደ ነው የሚያሳየው።
እቲ ግልፂ ዓላማ ደው ከም ዘበሎ ይፍለጥ እዩ። ናይ ነዊሕ እዋን 6 7 ወርሒ ዝገበረ እዩ። እቲ ነቲ ናይ ኣንበጣ ምክልኻል ዕውት ከይኸውን ከይዱ ከይዱ ክንጠሚ ከም ዝወሰነ ዘርኢ ዘመላኽት እቲ ህዝቢ ኩሉ መንእሰይ ኣብ ውሽጢ ኣብ ደገ ዘሎ ህዝብና ብዝገበሮ መኸተ ሓደግኡ ክንክዮ ዋላ እኳ ከኣልና ኣተሓሳስባ ናይ ፌደራል መንግስቲ ግን
እንግዲህ ይህ አንበጣን በተመለከተ ነው። ከአንበጣ ወረራ ውጭም የምግብ ዋስትና የሚባል ድጋፍ አለ። ይህ ድጋፍ እንደምታውቁት ከዓለም ባንክ የሚገኝ ድጋፍ ነው።
ይወዳእ እቲ ዘፍረየን እኽሊ ናብ ቆፎኡ ከየእትወን ብኣንበጣ ዝውሰዳ ክእረያ እሞ ክጠሚ
ወደ ተለያዩ የኢትዮጵያ አካባቢዎች የሚሰጥ የትግራይ ክልል አርሶ አደሮችም የዚህ ድጋፍ ተጠቃሚዎች ናቸው። እንግዲህ በትግራይ ክልል ያሉ አርሶ አደሮችም ይህ ከ World Bank ከውጭ የመጣን ድጋፍ በተጠናና ሆን ተብሎ ድጋፉ እንዳያገኝ ተደርጓል።
ከም ዝወሰነ እዩ ዘርኢ። ደድሕሪኡ እውን ማለት ብመዓልቲ እንተይኮነ ደድሕሪኡ ግን ደድሕሪኡ ዝተገብረ እዛ ናይ ምግቢ ውሕስና ብናይ ዓለም ባንክ
ይህ ከአንበጣ ወረራው ጋርም ልናገናኘው እንችላለን።
ሓገዝ ብሃገር እውን ይወሃብ እዩ፣ ግን ኣብ ትግራይ እውን ናይ ባዕልና ብፅሒት ነይሩ።
የምግብ ዋስትና መከልከል፣ የአንበጣ ወረራ ሲከሰትም
ብምግቢ ውሕስና ዝሕገዙ ወገናትና እውን ተን ዝወሃቦም ድጋፍ ከይረኽቡ ኢሉ
ቸልተኛ መሆን ወይም ዳተኛ መሆን ማለት እንግዲህ ለሕዝቡ አለመጨነቅ ነው። ካለቀም በረሃብ ይለቅ አይነት ፍርድ ነው በሕዝባችን ላይ የተላለፈው።
ንትግራይ ብፍሉይ ንትግራይ ብፍሉይ ከይወሃብ እናገበርካ እዚኣ እውን ተኣሳሰረ እዩ ምስቲ ናይ ኣንበጣ ኣተሓሳስባ ኢና ንርኢ።
ይህ ማለት ምንም ስላጠፋ አይደለም። ይህ ሕዝብ ህገ መንግስታዊ መብቱን ተጠቅሞ ምርጫ ስላደረገ ነው ይህ ሁሉ ዘመቻ በየአቅጣጫው የተከፈተበት።
ይጥመ ባዕሉ ይፈልጥ ዘይረግፍስ ብጥሜት ኣብ ህዝቢ ዝመፀ ስለ ዝመረፅካ ስለ ዝመከትካ
ስለመረጥክ ትቀጣለህ፣ እንዳትመርጥ እየተባልክ ለምን ትመርጣለህ? ይህን ካደረግክ ትቀጣለህ፣ እንድትራብ ይደረጋል አይነት ውሳኔ ነው።
ክትግረፍ ኢኻ እዩ። እታ ዘላቶም ዓቕሚ እታ ዘላቶም ስልጣን ንህዝብና ከሳቅዩ
በሚችሉት አቅም ባላቸው ስልጣን ይህን ነው ማድረግ የቻሉት።
ክሳብ ክንደየናይ ከም ዝወሰኑ እዩ ዘርኢ። ቤት ትምህርቲ ይከፈት ተባሂሉ እዩ። ኮቪድ-19 እናተኸላኸልካ እዩ።
ከዚህ በተጨማሪ እንግዲህ በትምህርት ሚኒስቴር የተላለፈው ውሳኔም ሁላችሁም ታስታውሱታላችሁ። እንግዲህ ትምህርት ዘንድሮ መጀመር አለበት ተብሎ ውሳኔ ተላልፎ ተማሪዎች አስፈላጊ የኮቪድ ጥንቃቄ በማድረግ ትምህርታቸውን እንዲከታተሉ ተወስኖ ሲያበቃ፣ ይህ ግን ትግራይ ላይ የተለየ አድሎ እንዲፈጸም ምክንያት ሆኗል። ለተማሪዎች ሊላክ የሚገባው የኮሮና መከላከያ ቁሳቁሶች እንደነ ማስክ የመሳሰሉ ቁሳቁሶች እንዳይሰጡ ተደርጓል። ይህ እንግዲህ ፖለቲካና ኮሮና ምንም የሚያገናኛቸው ነገር ባይኖርም በሁሉም መንገድ ህዝብን መቅጣት የሚል ዓላማ በፌዴራል መንግስት ስለተያዘ ነው ይህ እርምጃ የተወሰደው። እንግዲህ እዚህ ላይ ልብ ማለት ያለባችሁ ይህ አይነት ውሳኔ የተላለፈው ለትግራይ ክልል ብቻ ነው። ለሌሎች ሁሉም የኢትዮጵያ ክልሎች አስፈላጊ የሆኑ እነዚህ የጠቀስናቸው ቁሳቁሶች ተልከው ሲያበቁ ለትግራይ ግን በተለየ ሁኔታ እንዳይላክ ውሳኔ ተላልፏል። ይህ ሌላ ትርጉም ልንሰጠው አንችልም። በኮቪድ ይለቁ፣ የፖለቲካ ልዩነት ስላለን ብቻ ኮቪድም ቢሆን ይጨርሳቸው የሚል እጅግ ታይቶ የማይታወቅ የጭካኔ ውሳኔ ነው የተላለፈው። እዚህ ላይ ልብ ማለት ያለባችሁ የአፍ መሸፈኛ እኛ እዚህ ክልል ላሉ ተማሪዎች የማቅረብ አቅም አንሶን አይደለም፣ እኛም ልናደርገው እንችላለን። በአስተሳሰብ ደረጃ ግን አቅምስ ባይኖረን ይህ አይነት ውሳኔ እንግዲህ በመጪው ትውልድ ታዳጊ በሆኑ ህጻናት ላይ አእምሮ ውስጥ ምን አይነት ስሜት እንደሚፈጥረው
ናይ ስፖርተኛታት ትግራይ ሰብ ስፖርት ከይሳትፉ ገልቢጦሞ እዮም። ፈትዮም ግን ኣይገልበጥዎን። ትፈልጡ ኢኹም ከምኣ እንተተገይራ ኢትዮጵያ ባዕላ እውን ኣብቲ ናይ ዓለም ውድድር ኣይተእቱ።
በስፖርተኞች ላይ የተላለፈው ውሳኔ ታስታውሱታላችሁ። በእርግጥ ኋላ ላይ ውሳኔውን ቀልብሰውታል። ውሳኔው የተቀለበሰው ግን እነሱ ስለፈለጉ ሳይሆን ከዓለም አቀፍ የአትሌቲክስ ሆነ ሌሎች የስፖርት ተቋማት ጫና ስለደረሰባቸው ነው።
ስለዚ ናይ ኢትዮጵያ ስፖርተኛታት ኣብቲ ናይ ዓለም መድረኻት እውን ከም ዘይሳተፉ ክግበር ይከኣል እዩ። ምክንያት ኣይኮነን፣ ግልፂ እዩ። ደንበርበር ኢሎም በተተሓሳስቦም ኣትዮም እሞ እታ ነገር ምስ ፈለጡ እዮም መሊሶም ኣሚኖም እዮም ለካ እዛ ናይ ትግራይ ምኽልካል ኤርትራ እውን ክትኽልክል እያ ተታሒዝካ ተኣሽሙ እዩ።
ምክንያቱም እንደዚህ አይነት ውሳኔ ከወሰናችሁ ኢትዮጵያም እንደ ሀገር እናግዳታለን የሚል ውሳኔ ስለተላለፈ በዚህ ምክንያት ነው ሳይፈልጉ ውሳኔውን የቀለበሱት እንጂ ቅድም ከጠቀስናቸው ነገሮች ጋር በተመሳሳይ በዚህ ላይም የተላለፈው ውሳኔ የዛ አካል ነው።
ስለዚ ከይንልከም ብዝብል እዮም መሊሶም። ንፈልጦ ኢና። ፊፋስ ሕዚ እውን ሸርሸር ዝበሃሉ ነበሩ፣ ኣብኣቶም መንግስቲ ኢድካ ኣትዩ ዝበሉ እውን ንዓኻ ናይ ፖለቲካ ዝበሃል ነገር መቐበሊ ኢድካ ከይተእቱ እዩ።
ምክንያቱም በስፖርት ጉዳዮች ላይ ፖለቲካ ጣልቃ ሲገባ ከዚህ በፊትም በሀገራችን ታሪክ የምታስታውሱት ነው።
ኣብ ብዙሕ ዓለም እውን ዝገብሮ እዩ።
ትዝ ይላችሁ እንደሆነ ከበርካታ ዓመታት በፊት ዶክተር አሸብር የሚባሉ የእግር ኳስ ፌዴሬሽን ፕሬዚደንት ነበሩ።
ትፍለጥ እያ እዚኣ።
በፖለቲካ ምክንያት እሳቸው ከኃላፊነት እንዲነሱ ጣልቃ በተገባበት ወቅት ፊፋ ምን አይነት ውሳኔ እንደወሰነ የምናስታውሰው ነው። ፖለቲካ ወደ ስፖርት ሲዛመት መዘዙ ብዙ ነው። ያኔም ኢትዮጵያ ትቀጣለች ነው የተባለው። ስለዚህ አሁንም ተመሳሳይ ነገር ነው የመጣው። እዛ ውስጥ መግባት አልነበረባቸው፣ ግን በሁሉም መንገድ ትግራይን ማንበርከክ ስለነበረባቸው ያለምንም ገደብ ሁሉም ላይ ነው እጃቸውን ያስገቡት። ይህንን ውሳኔ ግን እንዳልኳቸው ተያይዞ መጥፋት ስለሚሆን ኢትዮጵያ እንዳትታገድ፣ እንደ አገር እንዳትታገድ ተብሎ ውሳኔው ተቀልብሷል።
ይቀጥቀጥ መሰለይ ስለ ዝበለ መሰለይ ይከበረለይ ሕገ መንግስቲ ስለ ዘኽበረ
በተለያየ መንገድ ከሚገለጸው ጫና በተጨማሪ አሁን ዓለም አቀፍ ማህበረሰቡ ፖለቲካችሁ ህዝብን ወደሚጎዳ ሰብአዊ ተግባር አታስገቡ በሚል የአውሮፓ ህብረት እንዲሁም የተለያዩ ዓለም አቀፍ ተቋማት ዩኤስአይዲን ጨምሮ በርካታ ጫና እያደረጉ ነው።
ብኣዋጅ እውን እዚ ብዘይ ኣዋጅ በጀት ዘይነበረ መንግስቲ እዚ ናብ ወረዳን ከተማን ኣብያታት ኢና ንኸይድ። ምስ ፌደራል ስርዓት በትንትን ይመደብ። ከምኡ ዝበሃል ፌደራል ስርዓት የለን። ናብ ወረዳ ጣብያ እንተልካ ኣህዳዊ ስርዓት ማለት እዩ።
ከዚህ በተጨማሪ በባጀት በኩል የተደረገው ነገርም ታውቁታላችሁ።
ኣህዳውነት ስለዚ በጀት ሓደ መሰልና ኢልና ተቃሊስና ዘይሩ እዩ ዝመፅእ ዘሎ።
ባጀት እንኳን በይፋ ነው ያወጁት፣ ድብብቆሽም አላስፈለጋቸውም።
ንሕና ዝኣከብናዮ እዩ ዝመፅእ ዘሎ፣ ክልኩልና እውን ኣይኽእልን።
በይፋ ባጀት ወደ ትግራይ አይሄድም፣ በቀጥታ ለወረዳና በወረዳ በቀበሌ በኩል ይደረጋል አይነት ውሳኔ ነው ያስተላለፉት።
ኣፈፃፅማ ዝብሎ እውን ስርዓት ዝፈርስ። ስለዚ እዚ ፌደራል ስርዓት ብተደጋጋሚ ክፈርስዎ እዮም ዘሎ ብተደጋጋሚ።
ይህ ማለት በቀጥታ ከፌዴራላዊ ስርዓት ጋር የሚጣረስ ነው። በቀጥታ ፌዴራል መንግስት ወደ ወረዳና ወደ ቀበሌ ልውረድ ካለ አህዳዊ ስርዓት ነው።
ህዝቢ ትግራይ እውን ብተደጋጋሚ ብዘይ ይብድል ይቀፅዓሉ እዩ።
በተደጋጋሚ እንደገለጽነው ይህ ገንዘብ ዞሮ ዞሮ የራሳችን ገንዘብ ነው።
ኣሃዳውያን ዕንዝሩን
ራሳችን በታክስ ሰብስበን የምንሰጣቸው resource ነው መልሰው የሚመድቡልን።
ስርዓት ዓዲ ዕንዳር ጥራሕ እንተይኮነስ ብፍላይ ንህዝቢ
ከብዙ አቅጣጫ ነው ጫናው።
ቀጥቂጥካ
እጃቸው ላይ ያለ ስልጣን ሁሉ ትግራይን ለመጉዳት ሲባል ሁሉንም እየተጠቀሙ ነው።
ኣሰኲንካ ኣጥሚኻ ተንበርክኮ እንተዘይኮይኑ
ወደ ትግራይ የሚሄድ ነገር ሁሉ
ተኸራኺርካ ብፖለቲካ ክትገጥሞ
ጫና ይደረግበታል። እንግዲህ ይህ በሁሉም ዘርፍ የሚታይ ጫና ነው።
ኣይትኽእልን።
እንግዲህ ጫናዎቹ በዚህ መልኩ ስፍር ቁጥር የሌላቸው ጫናዎች እስከ ዛሬ ድረስ በትግራይ ክልል ህዝብና መንግስት ሲደረጉ ነበር።
ስለዚ ኩላ ናይ መንግስቲ መሳርሒ ምጥቃም ኩላ ናብ ትግራይ ዘበለ ብምሉእ ክኢላስ ይኹን ገዛኢ ይኹን ከከታተሎ እዩ እናጎተትካ ምውራድ እዩ።
ጫናዎቹ አሁንም ቀጣይ ሆነዋል።
እንታይ ዝበሃል ዓዲ ትብሉ ኣለዎ።
አሁን ደግሞ አዲስ አቅጣጫ
ስለዚ በደል ናብ ልዕሊ ህዝቢ ትግራይ
ወታደራዊ አቅጣጫ ወይም ደግሞ በኃይል ለማንበርከክ ጥረት እየተደረጉ እንደሆነ በቂ ምልክቶች አሉ፣ መረጃዎችም አሉን።
ምንም ክትገልፆ ዘይትኽእል እዩ። እምበር ከዚ ዓዲ እዚ ናይ ሓባር ዓዲ ድዩ ክሳዕ ዘብለካ ማለት እዩ። ፌደራል ስርዓት ኣይናትና ዓዲ ናትና መንግስቲ ኣይኮነን።
በነገራችን ላይ በኃይል የሚፈታ ነገር የለም። ዞሮ ዞሮ የኃይል አማራጭ መጨረሻ ላይ በፖለቲካ ነው የሚፈታው፣ በፖለቲካዊ ውይይት ነው የሚፈታው።
ኣፈላላይ ድማ ኣፈላላይ እንታይ ድዩ ናይ ብዙሓን ፓርትታት ዝበሃል ኣፈላላይ ሓሳብ ትርፍ
ይህንን አማራጭ እየተከተሉ ያሉ አካላት መስሏቸው ነው እንጂ በኃይል የሚፈታ ምንም አይነት አማራጭ የለም።
ኣብ ትሕቲ ሕገ መንግስቲ ኮይንካ ዋላ ካብ ሕገ መንግስቲ ወፅእ እውን ናይ ባዕሉ ቅዋም ክወስድ ይኽእል እዩ።
ዞሮ ዞሮ የኃይል አማራጩ መጨረሻ ላይ በፖለቲካ ድርድር እልባት ስለሚያገኝ የፖለቲካ ልዩነትም በኃይል የሚፈታበት አግባብ የለም።
ከይዱ ከይዱ ግን ብመረፃ ኣይኮነን። መልክዕ ስለዚ ናይ ሓሳብ ነፃነት ከዓ ምዃን ኣፈላልኻ ተዓፅወሉ ብዓርሰ እናተዓፀወ መፂእ ግን ብዝበለፀ ድማ ብፍላይ ትግራይ ናብ ካሊእ ይኽፈል ከም ዘሎ ኢና ንርኢ።
የፖለቲካ ልዩነት በኃይል አይፈታም። በኃይል ለመፍታት መሞከርም እብደት ነው። ይህንን መንገድ የሚከተሉ አካላት ከድርድር ውጪ ነገሮች በኃይል ለመፍታት መሞከር የአምባገነን መንግስታት ባህሪ ነው።
ሕዚ ማዕቢሉ ዘሎ ግን ዝኩሉ እናተገበረ ከይኣክል ኣብ ቀረባ ንሪአን ዘለና እቲ ገምጋምን ኣንፈትን እውን ዝረኣናዮ ናብ ሓይሊ ሲ ከይዱ ኣሎ መንግስቲ
ይህ አይነቱ አካሄድ የዲሞክራሲ ሽታ የሌለው አምባገነናዊ አካሄድ ነው። በዚህ መንገድ የሚፈታ ነገር አይኖርም።
ብጉልበት
እንግዲህ ቅድም እንደገለጽኩላችሁ ምልክቶች ወደ ኃይል አማራጭ ለመግባት ምልክቶች እየታዩ ነው።
ኩሉ ጣብታት ኩሉ ናይ ሚድያ ወፍርታት ዝኩሉ ኢኮኖሚያዊ በትሪ
ከነዚህ ምልክቶች አንዱ በተለያዩ የአገሪቱ ክፍል የሚገኘው ሰራዊት በተጠንቀቅ እንዲቆም ወይም ዝግጅት እንዲያደርግ ጥሪ ተላልፎለታል።
እናብፀሐ ከይኣኽሎ ሕዚ ድማ ብሓይሊ ክጭፍልቕ እየ ኢሉ ይንቀሳቐስ እዩ ዘሎ። ብዙሓት ምልክታት እውን ኣለዋ ኢና።
እንግዲህ ይህንን ጥሪ ስንመለከት የውጭ ወረራ አለ?
ብሓይሊ ዝፍታሕ ነገር የለን።
የለም። እስከምናውቀው ድረስ ከውጭ የተቃጣ ወረራ የለም።
ናይ ፖለቲካ ኣፈላላይ እውን ብሓይሊ እውን ክፍታሕ እውን ብስሩ ይብል
በመላ አገሪቱ የሚገኝ
ተመሊስካ ብፖለቲካ ኢኻ ትፈትሖ፣ ብዘተ ኢኻ ትፈትሖ።
የአገሪቱ ሰራዊት በተጠንቀቅ እንዲዘጋጅ መመሪያ እስከ ማስተላለፍ የተደረሰበት አካሄድ ግልጽ አይደለም።
ስልጣን እንተኮይኑ ድማ ብመረፃ ኢኻ ትፈትሖ። ብስሩ ካሊእ መንገዲ የብለን።
ምክንያቱም በግልጽ የተቃጣ ወረራ የለም። በእርግጥ በተለያየ መንገድ ጫና የለም ማለት አይቻልም።
ካብ ወፃእ ዝኸይድ ያው ብጉልበት ብጥይት ኣፈላላይ ክፈትሕ ዝበለ
ከግድቡ ጋር ተያይዞ ከግብጽም ሆነ ከተለያዩ አቅጣጫዎች ጫናዎች ሊኖሩ ይችል ይሆናል።
ያው ናይ በትሪ መንግስታት ውልቀ ሰባት ዝገብርዎ
እነዚህ ግን በዲፕሎማሲ፣ በድርድር፣ በተለያዩ መንገድ የሚፈቱ እንጂ ሰራዊት በተጠንቀቅ እንዲቆም ጥሪ ለማስተላለፍ የሚበቁ አይደሉም።
ዲሞክራሲ ዝበሃል ቃል ቃል
ስለዚህ በቂ ምክንያት የላቸውም።
ጨንኡ እውን ዘይብሎም።
ይህንን ጥሪ ያስተላለፉበት ምክንያት በዋናነት ትግራይን ለመጨፍለቅና በትግራይ ላይ እርምጃ ለመውሰድ ነው።
ስለዚ እናቀጥቀጡ እናጨፍለቑ ስልጣን ወራር እኒሀ ካብ ደገ ዝመፀ የብልናን። ናይ ዲፕሎማሲ ናይ ካሊእ ኣሎ እዩ ውጥጣት ብህዳሴ ግድብ ንበሎ ናብኣ እዮም ዘሎ ሕዚ።
ይህ ደግሞ ቀደም ተብሎም በተለያዩ አካላት ሲገለጽ የነበረ ነው።
እኳ ህዝቢ ትግራይ ከዓለ ሕገ መንግስቲ እውን ኣኽቢሩ ናይ ባዕሉ መረፃ ኣካይዱ ኣሎ።
በኃይል ካልመታናቸው እየተባለ ነበር።
መንግስቱ ይንፈልጥ
ስለዚህ በብዙ ከዛ ውጪ ባሉ አማራጮች ሁሉ ሄደው ስላልተሳካላቸው አሁን የመጨረሻ አማራጫቸው እሱ እንደሆነና ወደዛ እያመሩ እንደሆነ ነው የሚገባን።
ንሕና እውን ዝተመረፀ መንግስቲ ይንፈልጥን ኢልና ኢና ክንክሊ መፍትሒ ይኹን ምይይጥ ኢና ኢልና ዝተኣሰሩ ይፈትሑ፣ ናብ ዘተ ንእቶ፣ ዘተ ኣቢልና እታ ዝመፀ ክንፈትሓ እያ፣ እዚኣ እያ እታ መፍትሒ እዚኣ።
ምክንያቱም ይህን እያደረጉ ያሉት ምርጫ ስላደረግን ነው።
ተታኺስካ እውን እዚኣ መፍትሒ፣ ከይተታኾስካ እውን እዚኣ መፍትሒ።
በምርጫ የመሰረትነው መንግስት እውቅና አንሰጠውም ብለዋል።
ስለዚ ንምንታይ ተኩሲ የድሊ?
እኛም እውቅና እንደማንሰጣቸው ገልጸናል።
ተታኺስካ ኣይተታኾስካስ እዚኣ መፍትሒ።
ስለዚህ እነሱም አናውቃችሁም ብለውናል፣ እኛም እንደማናውቃቸው ገልጸናል።
እሱራት ፈቲሕካ ናብ ዘተ፣ እዛ ዓዲ እዚኣስ ከመይ እያ ካብቲ ዘላቶ ቅልውላው ትወፅእ ዝብል ብዝርርብ ብዘተ።
የኛ አቋም ግልጽ ነው። ከዚህ በኋላ ሁሉንም ያቀፈ ውይይት ይደረግ፣ የታሰሩ አካላት የታሰሩ ፖለቲከኞች ይፈቱ የሚል አቋም በግልጽ አራምደናል።
እዚ ከምዚ ኢሉ እናሃሎ እቲ ሕዚ ንሪኦ ዘለና ምልክታት እየ ዝብል ዘለኹ ናብ ሓይሊ የቕንዕ እዩ ዘሎ። እዚ ህዝብና ክፈልጦ ዘሎ
ስለዚህ የኛ አቋም በተደጋጋሚም እንደገለጽ ነው በውይይት፣ በመነጋገር፣ በድርድር ነው የሚፈታው።
እምበራር እዚኦም ሰላም ኣይኮነን ዝደልዩ ዘለዉ፣ ብዘተ ሽግራት ክፍታሕ ኣይኮነን ዝደልዩ ዘለዉ፣ ብጉልበት ብብረት
የታሰሩ በእስር ላይ ያሉ የፖለቲካ ኃይሎች ተፈተው ሁሉንም ያቀፈ የፖለቲካ ድርድር ይደረግ።
ፖለቲካዊ ፀገም ይፈትሕ እዮም ዝደልዩ።
በሀገሪቱ እዛም እዚህም እየታየ ያለው ችግር በፖለቲካ ድርድርና በውይይት ብቻ ነው መፍትሄ የሚያገኘው የሚል አቋም ነው ያለን።
ነዚ ኩልና ነስተውዕል ኣለና ማለት እዩ፣ ክነስተውዕለሉ እቲ ብገሊኡ ዘሕዝን እምበር
እነሱ ግን ወደ እንደዚህ አይነት አቋም ከመሄድ ይልቅ ወደ ሌላ የኃይል እርምጃ ነው እየሄዱ ያሉት።
እዚ ናይ ሓይሊ ምድላው ምስ ናይ ወፃኢ ሓይሊ ተሓባቢርካ ዝግበር እዩ።
ወደ ጦርነት የሚገባ ከሆነ ዞሮ ዞሮ ቅድም እንዳልኩት ጦርነትም ቢሆን መጨረሻ ላይ በፖለቲካ ድርድር ነው የሚፈታው።
ምስ ናይ ኤርትራ መንግስቲ ተኣሳሲርካ።
ስለዚህ ህዝባችን ማወቅ ያለበት እነዚህ መሪዎች በአገሪቱ እየታዩ ያሉ ችግሮች በድርድር እንዲፈቱ ፍላጎት የላቸውም። ከዛ ይልቅ ነገሮች በኃይል ወደ መጨፍለቅ፣ የኃይል እርምጃ በመውሰድ ነገሮች ወደ ማድበስበስ ነው እየሄዱ ያሉት። ህዝባችን ደግሞ ይህ እንዲያውቀው እንፈልጋለን። አካሄዱ እጅግ አደገኛ የሚያደርገው ደግሞ ይህንን የኃይል እርምጃ ከኤርትራ መንግስት ጋር በመተባበር የሚደረግ መሆኑ ነው። እንግዲህ አስቡት፣ ኢትዮጵያ ውስጥ የሚገኝ አንድ ክልል ላይ የሚገኝ ህዝብ ከሌላ የጎረቤት ሀገር ጋር በመተባበር እጅግ አስገራሚና አስነዋሪ ተግባር እየተደረገ ነው።
እዚ ናይ ክሕደት ክሕደት እዩ ዝበሃል። ንናይ ባዕልኻ ዜጋ ክትወቅዕ ወይ ዝበልና ናይ ፖለቲካ ኣፈላላይ ብብረት ክትፈትሕ ኢልካ ናይ ወፃኢ ሓይሊ
በነገራችን ላይ ይህ አይነቱ አካሄድ የክህደት ክህደት ነው የምንለው እኛ። የራስን ዜጋ ከሌላ የጎረቤት አገር መንግስት ጋር በመተባበር ራስን በምታስተዳድረው አገር ውስጥ የሚገኝን ህዝብ ለመምታት መንቀሳቀስ እጅግ ክህደትና እጅግ አስገራሚ ነው። በዓለም ታሪክም በአስገራሚነቱ የሚመዘገብ ይመስለኛል። አሁን እንደምታዩት አንዱ መግለጫ ሲያወጣ አንዱ እሱን ተከትሎ የድጋፍ መግለጫ ያወጣል። ብዙ ጊዜ እንደዚህ አይነት አካሄድ የተለመደው ፌዴራል መንግስት አንድ አቋም ሲያወጣ የክልል መንግስታት ይህን እርምጃ እንደግፋለን ብለው መግለጫ ያወጣሉ። አሁን ልክ በአንድ ሀገር ውስጥ የሚገኙ ክልሎች አቋም ነው የሚመስለው። የፌዴራል መንግስት መግለጫ ሲያወጣ የኤርትራ መንግስት ደግፈናል ቀጥል ይላል። ስለዚህ በሁለቱ በኩል የሚደመጥ የሚሰማ ነገር ቢኖር ዝግጅት አስፈላጊ እንደሆነ ነው። ሁለቱም እየተናበቡ ዝግጅት ማድረግ እንደሚያስፈልግ ትግራይን ለመውረር ሁሉም በየፊናቸው እየገለጹ ነው። ተዘጋጁ የሚል ጥሪ ከዛም ከዚህም እየተላለፈ ነው። እንግዲህ ይህ ሲባል በኤርትራ ያለ ሰራዊትም እንዲዘጋጅ፣ ኢትዮጵያ ውስጥ ያለ ሰራዊትም ቅድም እንደገለጽኩላችሁ በተጠንቀቅ እንዲቆም መመሪያ ተላልፏል።
ክንለምዕ ክዓርፈልና ኢና ንደሊ፣ ምዕሩይ ምምሕዳር ክነግስ ኢና ክንሰርሕ ንፅዕር ዘለና፣ ትካላውነት ክዕንብብ
እዛም ያለው ዝግጅት እንዲያደርግ ጥሪ ተላልፎለታል።
ክሓልፈልና ክልወጥ ኢና ንደሊ።
በዶክተር አብይ በኩል ኢትዮጵያ ውስጥ ያለ ሰራዊትም ዝግጅት እንዲያደርግ በተጠንቀቅ እንዲቆም መመሪያ ተላልፈዋል።
ሕዚ ንሪኦ ዘለና ኣይትለምዑን ኣይትሰርሑን፣ ናብ ዕግርግር ክነእትወኩም ኢና፣ ሰላም ትበሃል ኣይትህሉን፣ እታ ዝረኸብኩማ ሰላም ክትስእንዋ ኢኹም፣
ከኤርትራ መንግስት በተደጋጋሚ እንደሰማነው እናግዘው የሚል አቋም በተደጋጋሚ አንጸባርቀዋል። ዶክተር አብይን ልናግዘው ይገባል የሚል ይህንን አጋጣሚ ማጣት የለብንም።
ልምዓትኩም እውን ክንዘርጎ ኢና፣ ክንቅጥቅጠኩም ኢና፣ ብሓይሊ ክነንበርክኸኩም ኢና ተባሂሉ ይስራሕ ዘሎ።
ይህ መልካም አጋጣሚ ነው። ዶክተር አብይን እናግዘው፣ ትግራይ ከዛም ከዚህም እናስጨንቃት፣ መሬቶቻችንን እናስመልስ።
ንሕና እንደልዮን ውግእ እዚ ናብ ውግእ እንተእትዮምና ግን ክንምክት
ወርቃማው አጋጣሚ ይህን ለማድረግ ስለዚህ በተቀናጀ አኳኋን ዝግጅቶች እየተደረጉ ነው።
ግደፉና ንብለሉ ንልምነሉ እውን የለን።
በእኛ በኩል ያለው አቋም ሰላም ነው የምንፈልገው። ትግራይ በምንም አይነት መልኩ ጦርነት አትፈልግም።
ኣየድልን ኢና ንብል። ተተጀመረ እውን ደው ይበል እዩ፣
የስራ እድል ብንፈጥር ነው የሚሻለን።
ግን ክንምክት ኢና።
ከጦርነት ምንም እናተርፈው ነገር የለም። መልካም አስተዳደር እንዲሰፍን ነው ፍላጎታችን።
ንከይንዋጋእ ኢልና ተዳሊና ኢና። ዝተዳለና ድማ ሓይሊ ብምድላው
ተቋማዊ ስርዓት ያለው አስተዳደር እንዲኖር፣ ልማት እንዲኖር፣ ህዝብ እንዲያድግ፣ ስራ አጥነት እንዲጠፋ ነው እኛ የምንፈልገው።
ሰራዊት ኣዳሊና ኢና። ንሕና ሚሊሻና ኣዳሊና ኢና፣ ሓይልና ኣዳሊና ኢና። ውግእ ክነትርፍ ኢና ተዳሊና። ክንዋጋእ እንተኮይንና ግን ክንስዕር ኢና ተዳሊና።
ስለዚህ እየተባለ ያለው ይህንን አታደርጉም፣ እናምሳችኋለን፣ እንበጠብጣችኋለን ነው እየተባልን ያለ ነው።
መፈራርሒ ኣይኮነን ምድላው፣ ብሰላም ክንውድእ ኢና ደሊና፣ ግደፉና እያ ነይራ።
ሰላማችሁን እናሳጣችኋለን ነው እየተባልን ያለ ነው።
ናብ ውግእ ዘእትውና እንተኮይኖም ክንስዕሮም ኢና።
እንቀጠቅጣችኋለን ነው እየተባለ ያለው።
እዚ
እናንበረክካችኋለን ነው እየተባለ ያለው።
ናይ ቀደም ታሪክ ብምጥቃስ ዘይኮነ ንሕና መሰልና ኢና ክነኽብር።
በዚህ መንገድ ነው እየተሰራ ያለው።
ኣይትጨፍልቁና ኢና ንብል ዘለና። ናብ ካሊእ ከይድና ኣይኮናን ክንበርካካ ክንምክተካ
ቅድም እንዳልኩት ጦርነቱን አንፈልገውም። ሳንፈልግ ምንገባበት ጦርነት ነው።
ክንመሓደረካ ንብሎ ዘለና ጭፍለቕካ።
እዚህ ጦርነት ውስጥ ከገባን ግን የግድ አሸንፈን መውጣት አለብን።
ስለዚ ትግራይ መዐንደሪት መድሕርሕርቲ ኣይትኾንን፣
ለዚሁ ነው ዝግጅት ያደረግነው።
መቐበሪቶም እያ ትኸውን።
አያስፈልግም እያልን ነው።
እዚኣ ክትፍለጥ ኣለዋ።
ጦርነት አውዳሚ ነው፣ ብዙ ዋጋ ያስከፍላል እያልን ነው።
ግደፉና ኢና ንብል ዘለና እምበር ንወረኩም እንተኢሎምና ክቕበሩ እዮም።
ግን ጎትተው እያስገቡን ነው። ጎትተው ካስገቡን ደግሞ በእኛ አሸናፊነት እንደሚጠናቀቅ አትጠራጠሩ።
ታሪክና እውን ከምኡ እዩ። ሕዚ እውን ክንደግሞ ንኽእል ኢና። እዚ ግን ኣየድልን ኣየድልን ኢና ንብል ዘለና።
ጦርነት ውስጥ ላለመግባት ነው ዝግጅት ያደረግነው።
ውግእ እዚ ኣየድልን
ጦርነት ውስጥ ከገባን ግን በአሸናፊነት መውጣት እንዳለብንም ጭምር ነው የተዘጋጀ ነው። በነገራችን ላይ እዚህ ላይ ግልጽ መሆን ያለበት እኛ ዝግጅት ሲያደረግነው ሚሊሻዎቻችንም ልዩ ኃይሎቻችንም ዝግጁ ያደረግነው ውጊያ ለማስቀረት ሲባል ነው። ወደ ውጊያ ላለመግባት ሲባል ነው። የግድ ከገባን ደግሞ አሸናፊ ሆነን መውጣት አለብን በሚል ነው ዝግጅት ያደረግነው። እናም ጦርነት ውስጥ ከገባን እንደምናሸንፍ ምንም ጥርጥር የለውም። የማንፈልገው ጦርነትም ቢሆን የእኛ ፍላጎት በሰላም መጨረስ ነው። ለማስፈራራትም አይደለም ወታደራዊ ዝግጅት ያደረግነው። ግን ጎትተው ወደ ጦርነት የሚያስገቡን ከሆነ ደግሞ አሸንፈን መውጣታችን የግድ ነው። መብታችንን ለማስከበር ነው ይህን ሁሉ ብናደርገው። የድሮ ታሪክ አንስቶ ለመኳፈስ አይደለም። እኛ ጦርነት አንፈልግም፣ አትምጡብን ነው እያልን ያለ ነው። አሁንም ጎትተው ካስገቡን መብታችንን ለማስከበር ነው ጦርነት ውስጥ የምንገባው። ለመከላከል ነው ጦርነት ውስጥ የምንገባው። ላለመጨፍለቅ ነው ጦርነት ውስጥ የምንገባው። ራሳችን በራሳችን ማስተዳደር እንፈልጋለን። ይህን አታደርጉም ብሎ ገፍቶ የሚመጣ አካል ግን ይህን ማድረግ አትችልም ብለን እንመክተዋለን። በኃይል ምንጨፈልቀው ህዝብ የትም ቦታ የለም። እኛ የምንጨነቀው ስለ ራሳችን ህዝብ ነው። የራሳችንን ህዝብ በኃይል ለመጨፍለቅ የሚመጣ አካል በሚገባ እንከላከለዋለን። ከዛ አልፈን ሌላ የማይመለከተን ቦታ ሄደን እንጨፍልቅ አላልንም። ስለዚህ እዚህ ጦርነት ውስጥም ከገባን የመከላከል ጦርነት ነው የሚሆነው። ወደዳችሁም ጠላችሁም ትግራይ የአድሃሪያን መፈንጫ አይደለችም። መፈንጫ እናደርጋታለን ብለው የሚመጡ አድሃሪያን ካሉ ግን መቀበሪያቸው ትሆናለች። እኛም ደጋግመን እያልን ያለነው ተውን እያልን ነው። ከዚህ በፊትም የነበረው ታሪካችን ይህንን ነው የሚያሳየው። የጦርነትን አስከፊነት እናውቃለን። ጦርነት ውስጥ መግባት አንፈልግም፣ ጎትታችሁ አታስገቡን እያልን ነው። ታሪካችንም ይህንን ነው የሚያሳየው። ግን ያንን ታሪክ ደግሞ ለመድገም ብዙም አያስቸግረንም። ከዚህ በፊትም የነበሩ ጦርነቶች ፍትሐዊ ጦርነቶች ናቸው የነበሩት። ራስን የመከላከል ጦርነት ነው የነበረው። እሱን ደግሞ ዛሬም እንደግመዋለን። ጦርነት አያስፈልግም እያልን ነው። አሁንም በመጨረሻው ሰዓት ላይ እያቀረብን ያለነው ጥያቄ ጦርነት አያስፈልግም፣ ከቻላችሁ በፖለቲካ ግጠሙን፣ በፖለቲካዊ ውይይትና በፖለቲካዊ ድርድር ያሉብን ልዩነቶች እንፍታ፣ ወደ ጦርነት አንግባ ነው እያልን ያለነው። በፖለቲካ ልዩነት ለመፍታት ደግሞ አንዱ መንገድ ምርጫ ነው የነበረው። ምርጫውን ስላልፈለጉት እንጂ አንዱ በፖለቲካ የሚደረግ ግጥሚያ መገለጫው ምርጫ ነው የነበረው። ምርጫው ግን እንዲደረግ አልፈቀዱም። በትግራይ ደረጃ ግን ተደረገ። በሀገር ደረጃም መፍትሄው እሱ ብቻ ነው። ስለዚህ በኤርትራ በኩልም ያለው ህዝብ አሁን ያለውን ሁኔታ በጥንቃቄ ማየት መከታተል አለበት። ይህ ችግር እየመጣ ያለው በሁለቱም ግለሰቦች ነው።
ዝገብሩ ዘሎ ክልቲኦም መራሕቲ እዮም።
ኢሳያስ በይፋ በአዋጅ አልተነገረለትም እንጂ በይፋ የብልጽግና ፓርቲ አመራር አባል ነው የሆነው።
ኩልና ንፈልጦ ክልቲኦም መራሕቲ ዘለዎም ርክብ ንበይኑ ዘርኪቦም ኣብ መንጎ ኤርትራን ኢትዮጵያን ዘሎ ፀገም ዘይተፈትሐ ፀገም ንምፍታሕ እንታይ ዘይጥቀምሉ ክሳዕ ክንዱ ኣዕሩኽቲ እንተኮይኖም፣ ክንዱ ዝፋተው እንተኮይኖም፣
እንደ ብልጽግና ነው እየሰራ ያለው። በብልጽግና በኩል እየተቀነቀነ ያለውን አህዳዊ ስርዓት እሱም እየመራው ነው። Already እዛ ውስጥ ገብቷል። አሰላለፉን ግልጽ አድርገዋል። ከነዚህ አህዳውያን ኃይሎች ጋር ተሰልፏል። ከነዚህ አህዳውያን ኃይሎች ጋር ተሰልፎ የትግራይን ህዝብ መጨፍለቅ ማንበርከክ አለብን የሚል አቋሙን በይፋ እያንጸባረቀ ነው።
ሰራዊት ኣብ ድፋዕ ኣእቲኻ ንሶም ከም ድላዮም ይኾኑ ዘሎ።
ስለዚህ ከኤርትራ ጋር ወደ ጦርነት የመግባት ፍላጎት የለንም።
ስለዚ ኮነ ኢሎም ኣደንጊዮምና ከይፍታሕ በርቲ ርክብ ፀገም መፍትሒ ምእተው ኢሎም እዩ።
ይህ በግልጽ እንዲታወቅ እንፈልጋለን።
ክሳዕ ክንዱ
ነገር ግን በኢሳያስ በኩል ከፌዴራል መንግስት ጋር በመቀናጀት በቂ ዝግጅት እያደረገ እንደሆነ ግን እናውቃለን።
ድሕር ንፈቃር ኮይንና ዋታ ሽግር ዘይንፈትሓ ዛይ ናይ ዶብ ሰራዊትና ነናብ ቦትኡ ዝምለሰሉ ነፃ ኮይንና መንገዲ እውን ተኸፊቱ ካሊእ እውን ተኸፊቱ ከም ድላይ እቲ ህዝቢ ዝንቀሳቀሰሉ ኩነታት ንፈጥር መሉላ ነይሩ።
በደንብ እየተናበቡ ነው። በደንብ እየተቀናጁ እየተናበቡ ነው እየሄዱ ያሉት። ስለዚህ የኛ አቋም ያለፈው ይበቃል፣ ጦርነት አውዳሚ ነው፣ ወደ ጦርነት ባንገባ መልካም ነው እያልን ያለ ነው።
ተንኮል ከም ዘሎ እዩ ዘርእየና። ክፀንሕ እዮም ደልዮም
ስለዚህ የጦርነትን ውጤት የጦርነትን አስከፊነት ስለምናውቅ በተግባርም ስለምናውቀው እባካችሁ ወደ ጦርነት አንግባ ነው እያልን ያለ ነው።
ክፍለጥ ኣሎ ጸገም ክፍታሕ ኢና ንደሊ ንሕና ትካላዊ ብዝኾነ መንገዲ እውን ክፍታሕ።
በእርግጥ ከዚህ በፊት ጦርነት ውስጥ ስንገባ ያልተፈቱ ችግሮች እንዳሉ ይታወቃል። እነዚህ ችግሮች ግን የሚፈቱበት መንገድ የራሳቸው የሆነ መንገድ አላቸው። ችግሩም እንዳይፈታ እያደረጉ ያሉት ኢሳያስና አብይ ናቸው፣ ሌላ ማንም አይደለም። እንደ ህዝብ እሱን ለመፍታት ምንም የሚቸግረን ነገር የለም። እነዚህ ሁለት መሪዎች ያላቸው ግንኙነት የተለየ ነው። ይህ የጠበቀ ግንኙነታቸው በኤርትራና በኢትዮጵያ መካከል ያለው ያልተፈታን ችግር ለመፍታት ምን አለ ቢጠቀሙበት። ስለዚህ ይህ ችግር እንዳይፈታ ሆን ብሎ ያዘገዩት እነሱ ናቸው። ይህን ያህል መፋቀር ካለ በሁለቱ መካከል ችግሩን ለመፍታት ለምን አይጠቀሙበትም? ፍቅራቸውን ችግሩን ለመፍታት ይጠቀሙበት። ይህን ያህል መናበብ፣ ይህን ያህል መዋደድ፣ ይህን ያህል መቀራረብ ካለ ለአዎንታዊ ነገር ለምን አይጠቀሙበትም? ይህ የሚያሳየን በሁለቱም መካከል ተንኮል እንዳለ ነው። ስለዚህ ያ ተንኮል ደግሞ የትግራይን ህዝብ ለመቀጥቀጥ ነው።
ኣየር ሓይሊ ኣትያስ ክትጉብኒ ኣይትኽእልን፣ ኣይፍቀድን፣ ክልክል። ንኢሳያስ ግን ተፈቒዱሉ እዩ።
እግዚአብሔር ያሳያችሁ። ድንበር አካባቢ ምሽግ ውስጥ በርካታ ሰራዊት እያለ ፕሬዚደንት ኢሳያስ የኢትዮጵያን አየር ኃይል ጓዳ ጎድጓዳውን ሲጎበኙ ነበር።
ክሕደት እዩ ዝፍጸም ዘሎ።
ሰራዊት ተፋጦ እያለ በምን አግባብ ነው? አይደለም በምሽግ የተፋጠጠ ሰራዊት ያላቸው እስካሁን ችግራቸውን በይፋ ያልፈቱ ኢትዮጵያና ኤርትራ ይቅርና ለሌላው ሰላማዊ ግንኙነት ላለው አገርም በዚህ ደረጃ የአየር ኃይል ጓዳ ጎድጓዳ ማስጎብኘት የተለመደ አይደለም። አይደለም ለውጭ መንግስታት ለዜጎችም አይፈቀድም። ለዜጎች ድብቅ የሆኑ የማይፈቀዱ ተቋማት አሉ። ከእነዚህ ተቋማት አንዱ አየር ኃይል ነው። ለአገር ደህንነት ሲባል እንዲህ አይነት ምስጢራዊ የሆኑ በርካታ ምስጢር የያዙ ጓዳ ጎድጓዳዎች ዜጋ እንኳን እንዳሻው ገብቶ እንዲመለከታቸው አይፈቀድም። ለኢሳያስ ግን ተፈቅዷል። ስለዚህ በአጠቃላይ እየተፈጸመ ያለው ነገር ክህደት ነው። ክህደት እየተፈጸመ ነው። ይህ አይነቱ አሳዛኝ ታሪካዊ ስህተት እየሰሩ ነው። ይህ ሁሉም ኤርትራዊም ኢትዮጵያዊም ሊያውቀው ይገባል። ስለዚህ የትግራይ ህዝብ ተለይቶ እንዲመታ በፌዴራል መንግስትም በኤርትራም በኩል ነው እየተመቻቸ ያለው። ስለዚህ ኢትዮጵያ ትግራይ የኢትዮጵያ አካል መሆኗ ሁሉ ተረስቷል። እንደ ሌላ አገር ነው እየተቆጠረች ያለችው። ፌዴራል መንግስትም የሚቀጠቅጣት፣ የጎረቤት አገር መንግስትም የሚቀጠቅጣት፣ ሁለቱም ተናበው በዚህ ህዝብ ላይ እየተረባረቡ ነው። ስለዚህ ኤርትራውያን ይህን እንድትገነዘቡ ጥሪ አደርጋለሁ። ጦርነት አያስፈልገንም፣
ኩልና ውግእ ከይጅመር
ያለፈው ይበቃናል የሚል አቋም እንድትይዙ ጥሪ አደርጋለሁ።
ውግእ ከይጅመር ውግእ
ያልተፈታ ችግር ካለም
ናይ ዝሓለፈ ይኣክል ደው ክብል ኣሎ።
ተመካክረን መፍታት እንችላለን። ጦርነት ምንም አያስፈልግም።
ከይጅመር
በመመካከር የማይፈታ ችግር የለም። ሁለቱም ናቸው የዘጉት፣ ተጠያቂዎቹም ሁለቱም ናቸው። ትግራይ ተጠያቂ አይሆንም። ትግራይ ተባብሮ ችግሩን ለመፍታት ዝግጁ ነው። እኛ ችግሩ በሰላማዊ መንገድ እንዲፈታ፣ ሰላም እንዲፈጠር፣ ድንበሩ እንዲከፈት ነው ፍላጎታችን። ፍላጎት ብቻ ሳይሆን በቻልነው አቅም ተባብረን በብዙ ነገሮች ላይ ተባብረን እየሰራን ነው። ስለዚህ ጦርነቱ በይፋ እንዳይጀመር ሁላችንም ሚና ሊኖረን ይገባል። በነገራችን ላይ ይህ አቋማችን በተለያየ ጊዜ ለዓለም አቀፍ መንግስታት አሳውቀናል። ይህ ችግር ከቁጥጥር ውጭ ይሆናል፣ ኋላ ላይ ለመቆጣጠር እጅግ የሚያስቸግር ቀውስ ውስጥ እንገባለን፣ እናንተም ይመለከታቸዋል በሚል ለሁሉም መሪዎች፣ ለአፍሪካ መሪዎች፣ ለአሜሪካ መሪዎች፣ ለአውሮፓ መሪዎች እንዲሁም
እንድሕር ዘይትሕግዙ ኮይንኩም ንስኻትኩም ተሓተቲ ኢኹም፣ ኣይንፈልጥን
እጅግ ነገሮች ከጊዜ ወደ ጊዜ እየተባባሱ ነው በሚል ለሁሉም መንግስታት አሳውቀናል። ለሁሉም ዓለም አቀፍ ተቋማት አሳውቀናል። ስለዚህ ወደ ሌላ አሳዛኝ ግጭት ከመግባታችን በፊት ይህ ጉዳይ መቆም አለበት። ስለዚህ እንዳልኳችሁ ለሁሉም አሳውቀናል። ለአፍሪካ መሪዎች፣ ለአውሮፓ መሪዎች፣ ለአሜሪካ፣ ለቻይና፣ ለሁሉም መሪዎች በመሪ ደረጃ አሳውቀናል። እንዲሁም በተቋማት ደረጃም ለዓለም ባንክ፣ ለአውሮፓ ህብረት እንዲሁም ለተለያዩ ተቋማት ችግሩ አስቀድሞ መከላከል የሚቻል ከሆነ እንዲያውቁት አድርገናል። መከላከል የሚችሉ ከሆነ አስቀድሞ እንዲያስቀሩት፣ ምክንያቱም እነሱም የተለያዩ ፍላጎቶች እንዳሏቸው ኢትዮጵያ ውስጥ እናውቃለን።
ስለዚህ እነሱ ላሏቸው ፍላጎቶችም ሲሉ ሰላም መፈጠሩ መልካም ነው በሚል፣ ሰላም ከሌለ ግን እነዚህን ፍላጎቶቻችሁን ለማሳካት አስቸጋሪ ይሆንባችኋል። ስለዚህ ለራሳችሁም ስትሉ ሰላም በሚፈጠርበት ሁኔታ ላይ መስራት አለባችሁ።
ፕሮፓጋንዱ
በኋላ አልሰማንም አላወቅንም ማለት ከተጠያቂነት አያድናችሁ ብለን ለሁሉም የዓለም ተቋማትና መንግስታት አሳውቀናል።
ከም ህዝቢ።